ያለው ከፍ ያለው
ከትከሻው ላይ መቼ ወረደ ያ ስናይፐር?
አገር ያለ አንድ ሰው እውነት ወደቀ እምቢ ያለው ከፍ ያለው
አንበሳ ፋኖ ጀግና ነበረ።
አገር ያለ አንድ ሰው እውነት ወደቀ እምቢ ያለው ከፍ ያለው
በዲሽቃ ገድጋጅ ጠምዶ ከሩቅ በአገር የመጣ አይታረቅ።
አገር ያለ አንድ ሰው እውነት ወደቀ እምቢ ያለው ከፍ ያለው
የብቻ ነበር የእሱ ወንድነቱ ለዚች ባንዲራ ለአማራነቱ።
ወንዱ ከፍ ያለው አገሬን ያለው
የፏጫል ብሬኑ እጁን የለመደው ከትከሻው ጋር ወዝ የተጣገበው ስናይፐር አባባይ እንደ ጉብል አስቦ ተኩሶ የሚገለው በባሩድ አቃጥሎ ወንዱ ከፍ ያለው የወንዶች ወንድም ብቻውን ሆኖ ስንዝር አይሰድም። አይዞ ወንድሜ አይዞ ወታደር ደግሞ ለክብሯ ለሀቅ ያደረ ሙቶ መች ቀረ።
አይዞ ወንድሜ አይዞ ወታደር ደግሞ ለክብሯ ለሀቅ ያደረ ሙቶ መች ቀረ።
ሀገሬን ያለ ሰንደቋን ያለ ሙቶ ይከበር ሌላ ምን አለ? አያ ከፍ ያለው መችህ ነበረ ያንተ ውለታ ወገኔን ላለ ለክፉ ቀን ልጅ ለሀገር አለኝታ ተጀመረ እንጂ አልተጨረሰ። ያበረታን ነው የዛ ጀግና ሰው ደሙ የፈሰሰ።
አይዞ ወንድሜ አይዞ ወታደር ደግሞ ለክብሯ ለሀቅ ያደረ ሙቶ መች ቀረ።
ሯ ሯ ሀዩ ወንድ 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 ጎበዝ አይሞትም ሀገሬን ያለ ጎበዝ አልወድቅም ከኛ እውነት አለ። ትናንቱ ባንተ ዛሬ ከፍ ያለው ወድቀው ለሀገር ነው ያስተማሩነ። ኢትዮጵያ መንገድ ጀግናው መርቶናል። ሐቅና እውነትን አስተምሮናል። በአንድ ከፍ ያለው ሽከፍ ይቆማል። ትግሉን አይቆምም በእኛ ይቀጥላል። አማራ እንዳለ ኢትዮጵያ እንዳለ ብረት አቅልጠን ተራራ ንደን አለት ደርምሰን ኢትዮጵያ እያለ ሰንደቋን ይዘን እስክንወድቅ ድረስ በዓላማ ጸንተን እየፎከርነ ፊት እየቆምነ እምቢ እንላለን። ወንዱ ከፍ ያለው እንዳስተማረን እንዳሳየን ሀገሬን ባልን ሰንደቋን ይዤ ወገኔን ባልን ነፍሴን አስይዤ ምንስ አማራ ምንስ ወታደር አማጭነቴ ካልሆነ ለሀገር እምቢ በጫካ በዱር በገደል ከፍዬ ይሙት አልመለስም ከእንግዲህ ወዲህ ጠላት ሳልገድል ውሃ ቢሰላም ይባላል እንጂ በዛ ደፋታ ብሬን ጠማጂ የሰላም አባት ሀገር ወዳጅ አንበሳው ከፌ በእጅጉ ነበር። አንበሳው ከፌ በጅሉ ነገር አይጠረጠር። የአማራው ልጅ አይ ጀግና ቀረ አያ ልባም ሰው በላይ እሳቱ በታች ጋሬጣው እንደፈተነው ደሙን አፍሶ ሙቶ አከበራት። አያ ከፍ ያለው ሞቱ እግር እሳት አያ ከፍ ያለው የአማራው ጀግና ክንዱ ማይዝለው ወንድም ከፍ ያለው ያንን ጎዳና ያንን መንገድ እንሂድ ጎበዝ እንራመድ ልኩ ይኸነው ሀገር መውደድ ይምጣ ይንጋጋ ሞትም ከሆነ ለምደነው የለም እየታደለም ይብሰስ ደማችን እየታመነ እንደ ከፍ ያለው ምን ሞትለት ምክንያት አለና። ሯ ሯ ያንን ስናይፐር እንደለመደው በሩቁ ጠምዶ እያነደለው ይዘምታል አብሮ ወንዱ ከፍ ያለው ቀድሰው ጦሩን በአጥንት ፍላጭ ሙጠ ሀገርክን ጀግኖችን አናት ኢትዮጵያን ስንል አማራን ስንል ይችን ባንዲራ ሰንደቋን ስንል አንበሳው ከፌ አንተን መረጥን። ሯ እኛስ እንዳንተ ሀገር ነው እንጂ ዘር መች ጠራነ? ለተገፋ ነው ለተበደለ ነፍጥ ያነገብነ እሳት ጨብጠን በረሃ ያደርነ። ሯ ሯ ትንታጉ በሬ ሀዩ ወንድ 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 ሯ ሀዩ ወንድ።
በዚህ ልክ ሙቼ አማራን አድናለሁ። እስከዚህም ድረስ ቆርጠን መሰለፍ ነው ያለብን። በማን ሞት ነው የምንኖረው? ራሳችን ሙተን ነው ለልጆቻችን ለተተኪው ትውልድ አንገቱን ቀና አድርጎ ሁሉም የአማራ ሕዝብ ይህ ትግል መስመር እየያዘ ነው። አሁን ነው ድላችን፣ አሁን ነው። ይህንን መስመር ገብተናል። በዚህ ልክ መፍሰስ አለብን። ወደኋላ እንዳይቀርብን፣ ላንመለስ፣ አንላላጥ። ሁላችንም እንደ አማራ በአንድ ቁመን እናብስር ለህዝባችን።
እሱ ሞተ እንጂ፣ አካሉ ተቀበረ እንጂ ሰውየው ልባችን ውስጥ አለ። ጀግና ይቀበራል እንጂ አይሞትም። ሀቅ ነው። እሱ ደግሞ ሀቀኝነትና ድፍረትን፣ ልብን፣ ጀግንነትን አውርሶ ነው የሞተው።
በደንብ ከተማመን እናስቀጥለዋለን። መተማመን አለብን። አባታችን እውነትንና ሀቅን አስተምሮ ነው የሞተው። ለሀቀኝነት እሱ ግንባርን ይሰጣል። ታውቃላችሁ። እኛ ሀቀኛ ከሆን፣ እኛ እምነት ካለን፣ ከተሳሰር አንድ ከሆን የሚለየን የለም። ሁላችሁም አንገታችሁን ቀና አድርጉ። ክብር ሰጥቷችሁ ነው የሞተው። አንገታችን ቀና አድርገን መጓዝ አለብን። በእንደዚህ አይነት መንገድ የመጡብንን ሴረኞች ማጥፋት አለብን።
ያው እዚህ የተገናኘንበት ዋናው ዓላማ የሜጀርን ራዕይም ለማስቀጠል ነው። እንግዲህ ሜጀር ጀነራል ከፍያለው ደሴ ለእኔ ታናሽ ወንድሜ ነው። ለእናንተ ደግሞ አጠቃላይ አባታችሁ ነው። እንደ ኢትዮጵያዊ የሚያስብ፣ እዛ ዝቅ ሲል ደግሞ እንደ አማራነቱ ለሕዝቡ ቤተሰቤ፣ ሀብቴ፣ ንብረቴ ሳይል ራሱን ሰውቶ፣ ልጆቼ ሳይል ራሱን ለአማራ ሕዝብ ሰውቶ አሳይቷችኋል። በአንድ ስናይፐር 1000 ጀግና፣ 1000 ስናይፐር፣ 1000 ብሬኖችን አስታጥቋቸዋል። ይህንን ይዘን አደራ ምለው የእሱ ልጆች ይህን ይዘን የተሻለ ራዕዩን እንድታሳኩ አደራ እላለሁ። እንደሱ ነፃ አእምሮ፣ ነፃ የሆነ ለቤተሰቤ ለወንድሜ ሳይል ታግሎ ወድቋል። ወድቆ ሙቶ አሳይቶናል። ጉዳቱ፣ ሐዘኑ፣ ስብራታችን የአማራ ሕዝብም የኢትዮጵያ ሕዝብም ቢሆንም በተለይ ወንድሞቹ ልጆቹ መጽናናትንም አጠቃላይ ልጆቹ ማለት እዚህ ያላችሁት መጽናናትን እና በትልቁ ኃላፊነትን እንድትወጡ አደራ ስል በአክብሮት እንደ ወታደር እጠይቃለሁ። አመሰግናለሁ።